السلام عليكم ورحمة الله وبركاته። ዛሬ የማሳያችሁ የጌማት አሰራር ነው ጓደኞቼ። እና አሁን ለዛሬ የተጠቀምኩት 3 cup ነጭ ዱቄት ነው የሚሆነው፣ 3 ኩባያ ማለት ነው። እና ይሄን እዚህ ላይ ለ3 ብርጭቆ ነጭ ዱቄት የሚያስፈልገን ያው በእኔ ግምት ነው የሚሆነው። እናንተ በምትሰሩት መጠን ነው የምትለኩት ማለት ነው እርሾውን። እና ይሄን እርሾ አንድ፣ ሁለት እና ያው ግማሽ እንለዋለን። ይሄ ሁለት ከግማሽ ማለት ነው። እና ስኳር የማይፈልግ አለማድረግ ይችላል። ስኳር additional አንድ፣ ሁለት ከግማሽ ለሶስት ነጭ ዱቄት ማለት ነው። እና ይሄን እናዋህደዋለን። ትንሽ ጨው እንጨምርበታለን እዚህ ጋር። ለብ ያለ ውሃ ቢሆን ይመረጣል። ምንድነው ስሙ ለካሜራው ማለት ነው። ይቅርታ ቶሎ እንዲነሳ። እና እዚህ ጋር ደግሞ የምናደርገው ዱቄቱ ላይ ማለት ነው ኒዶ የወተት ማለት ነው። ወተት ዱቄቱ አንድ፣ ሁለት፣ ሶስት፣ አራት። ቫኒላ የማደርገው እንቁላል ስለምጨምርበት የእንቁላሉ ሽታ እንዲጠፋ ነው የሚሆነው እና ትንሽ ነው የማደርገው። እዚህ ጋር baking salt baking powder አለኝ። Baking powder ይሄ ራሱ additional ለሚሆነው ለማይፈልግ ሰው ለማድረግ ይችላል ማለት ነው። ይሄ corn flour ወይም ደግሞ የበቆሎ ዱቄት ማለት ነው። ይሄንን ብናደርገው በጣም አሪፍ ነው። ሲበላ ጌማቱ ማለት ነው ከሽ ከሽ ማለት ወይም ደግሞ ቆንጆ tasty ይሆናል ማለት ነው። ይሄ ቢደረግ አሪፍ ነው ብዬ ነው የምመክረው። ትንሽ ማለት ነው፣ ብዙ ሳይበዛ። አሁን ዱቄቱን እናማስል እና ማነው mix እናደርገዋለን፣ እናደበላልቀዋለን። ይቅርታ ለቋንቋዬ። ሁለት እንቁላል ጨምራለሁ።
ለብ ያለ ውሃ ስለተጠቀምኩ ነው የቆሸሸ ውሃ የሚመስለው ማለት ነው። ጉም ሰርቷል ውስጡ። ለብ ያለ ውሃ ስለሆነ እንጂ ንጹህ ውሃ ነው። ያው ብዙዎቻችሁ ታውቃላችሁ ጌማት ስንሰራ ሊጡ ቀጠን ሲል ጥሩ ነው። ያው ወፈር ቢልም ችግር የለውም፣ ግን ቀጠን ቢል እንትን ስንለው፣ fry ስናደርገው፣ ስንጠብሰው ማለት ነው፣ እንትን ይልልናል። ቶሎ ቶሎ ትንሿ ንፍት ንፍት ይላል እና አሪፍ ይሆናል ማለት ነው። ሲበላም ጣዕሙ ቆንጆ ነው የሚሆነው። ቀጠን ያለው ቀለል ይላል አፍ። አሁን ይሄ ደግሞ corn flakes ስላለው፣ I mean corn flour ስላለው so ጣዕሙ ራሱ ቆንጆ ይሆናል። እባካችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ እና አዳዲስ ያው እኔ የማውቃቸውን ቪዲዮዎች የሰራው ለመልቀቅ አስቤያለሁ ኢንሻአላህ ተዓላ። በነገራችን ላይ 3 ኩባያ ነጭ ዱቄት ማለት በጣም ብዙ ነው ለጌማት ማለት ነው። ስለሚነፋ እንግዳ ስላለ ለዛ ነው ዛሬ ሁሉ ተጠቀምኩት እንጂ ቤተሰብ ለቤተሰብ ሰው እንደኔ አንድ ይበቃል ብዬ ነው የማስበው። እዚህ ጋር olive oil አለኝ። ይህን ሁሉ አልጨምረውም፣ ትንሽ ነው የማደርገው። እጄም ላይ ለቀቅ ያደርግልኛል ዘይት ሲደረግ ማለት ነው። ያው ታውቁታላችሁ። እና በዚህ መልኩ አሽቸዋለሁ። ቀጠን ሲል ጥሩ ነው እንዳልኳችሁ ማለት ነው። እና maximum ለአንድ ሰዓት ተኩል ወይም ለ2 ሰዓት ውጭ ላይ አቆየዋለሁ እንዲነፋ። ከነፋ በኋላ ወደ fry ማድረጉ ጥሩ ነው። ለምን እንዳይሆመጥጥ ያግዘዋል። ጣዕሙ completely ነው የሚቀየረው ማለት ነው። እና ቀጣይ ላይ ደግሞ አሳያችኋለሁ። አሰላሙ አለይኩም ወራህመቱላሂ፣ በድጋሚ መጥቻለሁ። ያው እንደምታዩት ሊጡ ከፍ ብሏል ማለት ተነስቷል። እና አሁን እንዴት አድርጌ fry እንደማደርገው አሳያችኋለሁ ማለት ነው። እና ዘይት አድርጌ ያለሁ ይታያችኋል I think። እና እያጋልኩ ነው ማለት I hope ይታያችኋል። ያው ዘይቱ ጠቆር ያለው ባለፈው ሳምቡሳ ጠብሼበት ስለነበር ነው፣ ግን it's pretty clean. So አሁን ምንድን ነው የምናደርገው መሰላችሁ? እኔ እጄን ነው የምጠቀመው usually። እንደዚህ ነው የምናደርገው።
ማንኪያውን ዘይት ማስነካት ነው። እንደገና ይሄ ቶሎ ቶሎ ማማሰል ይፈልጋል። በአንድ በኩል በስሎ በአንድ በኩል ጥሬ እንዳይሆን ማለት ነው።
બેજ વસ્તુ લાવવાની હતી બસ. ખુબજ
ዘይት እያስነካን ዘይቱ ሊጡና ማንኪያው እንዳይያያዝ ያደርገዋል ማለት ነው። ቶሎ ልቅቅ ይልልናል ሊጡ። ጌማትን በስኳር አቅልጦ ብቻ አይደለም፣ በማር እንደገና በቸኮሌት ፈሳሽ በተለያዩ syrup ኦች ሊበላ ይችላል። እንደውም በቸኮሌት በጣም አሪፍ ነው። በፈሳሹ ማለት ነው። ቶሎ ቶሎ ማማሰል የሚጠቅመው እንዳልኳችሁ በስርዓት እንዲበስል ነው ማለት ነው። ግማሽ ጎኑ በስሎ ግማሽ ጎኑ እንዳይቀር